በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የንጽሕት ድንግል ማርያም ወዳጆች ወገኖቼ እንደምን ሰነበታችሁ? ሁሉን የሚችል የቅዱሳን አባቶቻችን አምላክ ቅዱስ እግዚአብሔር በምሕረትና በይቅርታው ብዛት እስከዚህ ሰዓት ስለጠበቀን ምሕረትና ይቅርታውን ስላበዛልን ስሙ ለዘላለም የተመሰገነ ይሁን። በዚችም ሰዓት ደግሞ ሕይወት የምናገኝበትን ቃሉን እንደ ፈቃዱ ለሁላችን ያስተምረንና ይመክረን ዘንድ የተቀደሰ ፈቃዱ ይሁንልን። አምላካችን ቅዱስ እግዚአብሔር ከሁላችን ጋር ይሁን። አምላካችን ቅዱስ እግዚአብሔር ቢረዳን የምንማርበት የትምህርታችን ርዕስ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። የዮሐንስ ወንጌል ምዕራፍ 1 ቁጥር 17። በዚህ ግሩም መለኮታዊ ሐሳብ አምላካችን ቅዱስ እግዚአብሔር ለሁላችንም ከልባችን እስትንፋስ ቀርቦ እንደሚገባን ይናገረናልና ሰምተን እንደ ቃሉ ለመኖር አምላካችን ቅዱስ እግዚአብሔር ያግዘን። ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። ጸጋ ማለት ስጦታ፣ ሀብት ማለት ነው። ወንጌላዊ ቅዱስ ዮሐንስ እስመ ኦሪት በሙሴ ተውበት ለነ ጸጋሰ ወጽድቅ በኢየሱስ ክርስቶስ ኮነ፣ ሕግ በሙሴ ተሰጥቶን ነበረና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ በማለት መናገሩ ሕገ ኦሪት የተሰጠችው፣ ሕገ ኦሪት የተገኘችው፣ ሕገ ኦሪት የተጻፈችው በእግዚአብሔር ቸርነት በነቢየ እግዚአብሔር በሙሴ አማካኝነት ሲሆን ጸጋ የተባለችው ወንጌል ግን በክርስቶስ መስዋዕትነትና ደም መፍሰስ የተመሰረተች ለአዲስ ኪዳን ምእመናን በነጻ የተሰጠች ስጦታ መሆኑን ለመግለጥ ጸጋና እውነት በኢየሱስ ክርስቶስ ሆነ አለ። ይህ ማለት ወገኖቼ ጸጋ እግዚአብሔር በምስጢረ ሥጋዌ በክርስቶስ ሰው መሆን የተገኘ ነው ማለት ነው። ለዚህ ነው ቃል ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ፣ እኛ ሁላችን ከሙላቱ ተቀበልን። የዮሐንስ ወንጌል ምዕራፍ 1 ቁጥር 14 በማለት ወንጌላዊ ቅዱስ ዮሐንስ የጸጋን ነገር ገልጦልናል። እንግዲህ ጸጋ በክርስቶስ ሰው መሆን የተገኘና በእርሱ ላመኑት ሁሉ በነጻ የሚሰጥ ስጦታ ነው። ጸጋ በአጠቃላይ እግዚአብሔር ዓለሙን እንዲሁ ከመውደዱ የተነሳ አንድ ልጁን ለዓለም መድኃኒት አድርጎ መስጠቱን የተገለጠበት የፍቅሩና የምሕረቱ የሥራ ውጤት ነው። ለዚህም ነው ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ የተጻፈው በዮሐንስ ወንጌል ምዕራፍ 1 ቁጥር 12። ስለዚህ ወገኖቼ ትልቁ እውነት ይሄ ነው። ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ይህ የልጅነት ስልጣን አባባ ብለን የምንጮህበት የልጅነት ስልጣን፣ ይህንን የልጅነት ክብር የልጅነት ማዕረግ ከአምላካችን ከእግዚአብሔር በነጻ የተሰጠን ሀብት ነው። ይሄም የፍቅሩና የምሕረቱ የሥራ ውጤት ነው። ይሄም ብቻ አይደለም፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ነው ያለው። ዓለም የሚወደድበት ጠባይና ግብር ባይኖረውም ነገር ግን ዓለም ሁሉ በበደሉና በኃጢአቱ ምክንያት ጠፍቶ እንዲቀር የእግዚአብሔር ፈቃዱ ስላልሆነ ዓላማውም ስላልሆነ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ይሄ የሚያሳየን ይሄ የሚነግረን የአምላካችን የእግዚአብሔር የፍቅሩና የምሕረቱ የሥራ ውጤት መሆኑን ነው የምንረዳው። በሌላም በኩል እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከጥልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆን ጊዜ ከክርስቶስ ጋር ሕይወትን ሰጠን ያለው፣ ከክርስቶስ ጋር ሕይወትን ሰጠን። ይሄ የአምላካችን የእግዚአብሔር ልዩ ስጦታ ነው። ይሄ የአምላካችን ልዩ ጸጋ ነው። ይሄ ጸጋ፣ ይሄ ሀብት፣ ይህ ስጦታ ለፍጥረት ሁሉ የተሰጠ ነው። ወገኖቼ እግዚአብሔርን ማንም ከቶ አላየውም። እርስ በራሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ይሆናል። ከመንፈሱ ስለሰጠን በእርሱ እንድኖር እርሱም በእኛ እንዲኖር በዚህ እናውቃለን። እኛም አይተናል። አባት ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን ያለው ከመንፈሱ ስለሰጠን ያለው የሰጠን እርሱ ነው። ጸጋ ባለቤት ጸጋ ምንጭ እግዚአብሔር ስለሆነ ከመንፈሱ ለሁላችን ሰጥቶናል። ከምንም በላይ ደግሞ ይህንን የተሰጠንን ሀብትና ጸጋ ሁላችንም አምነን አክብረን ለፈቃዱም ልንመላለስ ነው የሚገባን። ለዚህ ነው በሌላም ቦታ ላይ ወንጌላዊው እንደጻፈልን በጸጋ ላይ ጸጋ ተሰጥቶናል በማለት ተናግሯል። ይህ ማለት በዘመነ ኦሪት የነበረው የእግዚአብሔር ስጦታ መንፈሰ ረድኤትና ሕገ ኦሪት ሲሆን በአዲስ ኪዳን ለምእመናን የተሰጠው ስጦታ መንፈሰ ልደት የልጅነት ሀብትና ሕገ ወንጌል እንደሆነ ያመለክታል ማለት ነው። በጸጋ ላይ ጸጋ ተሰጥቶናል ማለት በመንፈሰ ረድኤት ላይ መንፈሰ ልደትን፣ በሕገ ኦሪት ላይ ደግሞ ደርቦ ሕገ ወንጌልን መሰጠቱን ለመግለጥ ነው። በጸጋ ላይ ጸጋ ተሰጥቶናል ያለው። ክብር ምስጋና ለአምላካችን ይሁን። ብርሃነ ዓለም አምደ ቤተ ክርስቲያን ቅዱስ ጳውሎስ ደግሞ በዚህ በአንደኛ ቆሮንቶስ መልእክቱ ምዕራፍ 12 ቁጥር 31 ላይ ደግሞ ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ በማለት ተናግሯል። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ የመንፈስ ቅዱስ ስጦታ ለተለያዩ አገልግሎት የሚሰጥ የተለየ ስጦታ ቢሆንም የበለጠውን መፈለግ ጠቀሜታ እንዳለው ለመግለጥ ነው። ብርሃነ ዓለም አምደ ቤተ ክርስቲያን ቅዱስ ጳውሎስ የሚበልጠውን የጸጋ ስጦታ በብርቱ ፈልጉ ያለ። ስለዚህ የሚበልጠውን፣ የሚልቀውን፣ የሚሻለውን የጸጋ ስጦታ መፈለግ ከምንም በላይ ከምንም በላይ ለሁላችን አስፈላጊና ጠቃሚ ነው። ደግሞ ከፈለግን እናገኛለን ወገኖቼ። የምንፈልግበትን መንገድ ጠንቅቀን ካወቅን፣ ከማን እንደምንፈልግ ካወቅን፣ አምላካችን እግዚአብሔር በገባልን ኪዳን መሰረት በእውነት የፈለግነው ነገር ሊሰጠን የታመነ አምላክ ስለሆነ የሚበልጠውን፣ የሚልቀውን፣ የሚሻለውን የጸጋ ስጦታ በብርቱ ፈልገን የሚልቀውን አግኝተን ክብሩን እንድንወርስ የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሆንልን። የተወደዳችሁ የክርስቶስ ቤተሰቦች፣ እንግዲህ በአጠቃላይ ጸጋ ማለት ከእግዚአብሔር የሚገኝ በራሳችን ጥረትና ፍላጎት ልናገኘው የማንችል ሰማያዊ ስጦታ ሆኖ ዘላለማዊ ክብር እንድናገኝ የሚረዳን ሀብት ነው ማለት ነው። ዘላለማዊ ክብር እንድናገኝ የሚረዳን ሀብት ጸጋ ነው። ስለዚህ ይሄንን ዘላለማዊ ክብር እንድናገኝ የሚረዳንን ጸጋ በብርቱ እንድንፈልግ ያስፈልገናል ማለት ነው። ወገኖቼ የጸጋ ሁሉ ምንጭ እኮ እግዚአብሔር ነው። በመነሻችን እንዳልነው ጸጋ ማለት ስጦታ ነው ካልን ከየት የተገኘ ስጦታ፣ ማን የሰጠው ስጦታ፣ ስጦታውን ለማግኘት የሚያስፈልገው መሰረታዊ ነገሮችስ ምንድን ናቸው? ጸጋ ማለት ሀብት ነው ብለናል። ምን አይነት ሀብት? ይህንን ሀብት የሚገኘው ከየት ነው? የሚሉትን ጥያቄዎች ስናነሳ ስጦታም ይሁን ሀብት የሚገኘው ከሀብት ባለቤት ከጸጋ ምንጭ ከእግዚአብሔር ነው። ክብር ምስጋና ለእርሱ ይሁን። ለዚህ ነው ነቢየ እግዚአብሔር ኤልሳም መምህሩ ኤልያስን መንፈስህ በእኔ ላይ ሁለት እጥፍ ይሁን ዘንድ እለምንሃለሁ በማለት ያቀረበለት ልመና የሚያመለክተንና የሚያስረዳን ይሄ ነው። በሁለተኛ ነገሥት ምዕራፍ 2 ቁጥር 9 ላይ ተጽፎ እንደምናገኘው ይህ ቃል የሚያስረዳን ኤልያስ ከእግዚአብሔር ያገኘው ጸጋ መፈወስ፣ ሙት የማንሳት፣ ባህር የመክፈል፣ ሰማይን የመለጎም፣ ድንቅ ተአምራትን የማድረግ ስጦታ እርሱ ማግኘት እንደሚፈልግ የሚጠቁም ቃል ነው። መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምንሃለሁ ብሎ ኤልሳ የለመነው የጸለየው የጠየቀው ጥያቄ ወገኖቼ፣ ነቢየ እግዚአብሔር ኤልያስ እኮ ታላላቅ ተአምራትን የማድረግ ጸጋ ያገኘው ከእግዚአብሔር ነው። ይሄንን ያወቀ ደቀ መዝሙሩ ኤልሳም የሚበልጠውን የጸጋ ስጦታ በብርቱ ፈልጎ ምንድን ያለው? የሚበልጠውን የሚልቀውን የሚሻለውን ፈልጎ መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምንሃለሁ ብሎ ጠይቋል። ይሄ የለመነው ጥያቄ ደግሞ ከልቡ ስለነበረ ከእውነት ስለነበረ፣ ስለዚህ የሚሻለውን መፈለጉ ከእውነት ስለነበረ ይሄንን የፈለገውን ስጦታ አግኝቷል። ከእግዚአብሔር በኤልያስ ላይ የነበረው ቅዱሱ የእግዚአብሔር መንፈስ፣ ድንቅ ያሰራው የእግዚአብሔር መንፈስ በኤልሳ ላይም ደግሞ እጥፍ ድርብ ሆኖ እንዲህ ያለውን ድንቅ ነገር አሰርቶታልና ለእኛም ጸጋውን ያብዛልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ለቅዱሳን ለሰው ልጆች ሁሉ የመፈወስ፣ ሙት የማንሳት፣ ታላላቅ ተአምራትን የማድረግ፣ የማስተማር፣ የመጸለይና የመባረክ ሀብትና ስጦታን የሰጣቸው እኮ እግዚአብሔር ነው። እግዚአብሔር ነው ይሄንን ሀብት ይሄንን ጸጋ የሚሰጠው። ነገር ግን እግዚአብሔር ለማንኛውም ሰው ጸጋና ሀብቱን ሲሰጥ ግን አትርፈው ይመልሱለት ዘንድ እንደሆነ በቅዱስ መጽሐፍ ውስጥ ተጽፎ ነው የምናገኘው። እንዲሁ አይደለም፣ በከንቱ አይደለም፣ በብቻችንም ተጠቅመንበት እንድናልፍ አይደለም፣ ለሌላውም እንድንተርፍበት ነው። ይልቁንም አትርፈን እንድንመልስለት አምላካችን ይፈልጋልና ይህንን ጸጋና ሀብት የሚሰጠው ለዚህ ነው። በማቴዎስ ወንጌል ምዕራፍ 25 ቁጥር 28 ተጽፎ እንደምናገኘው አንተ መልካም ታማኝ ባሪያ በጥቂቱ ታምነሃልና በብዙ ሾምሃለሁ። ስለዚህ እንዲህ ያለ በተሰጠው ጸጋ በተሰጠው መክሊት ስለሰራ ስላተረፈ እንዲህ ያለ ምስጋና፣ እንዲህ ያለ ክብር፣ እንዲህ ያለ ሙገሳ፣ እንዲህ ያለ ጸጋ ተሰጥቶታል። ይሄም ብቻ አይደለም፣ ደግሞም ተጨምሮለታል። በቃ በተሰጠው ጸጋ ላልደከመው ያልሰራው ከእርሱ ተወስዶበት እግዚአብሔር በሰጠው ጸጋ እግዚአብሔር በሰጠው ሀብት የደከመው ላተረፈው ድጋሚ እንደተጨመረለት እናውቃለንና፣ ስለዚህ ሁላችንም እግዚአብሔር በጸጋ ላይ ጸጋን እንዲጨምርልን፣ ጸጋውን እንዲያበዛልን፣ ሀብቱን እንዲያትረፈርፍልን በተሰጠን ባለን ጸጋ ግን አብዝተን እንድንሰራ እንድናተርፍ ያስፈልገናል። አምላካችን እግዚአብሔር ይርዳን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ልንገነዘበው የሚገባ ሌላ ትልቅ ቁም ነገር አለ። የቅድስና ጸጋ ሁሉ ወገኖቼ ከእግዚአብሔር የተገኘ ነው። በእውነት ከባህሪያችን አይደለም እኮ፣ ከእርሱ ከአምላካችን ከእግዚአብሔር ነው። ይህ ከእግዚአብሔር የተሰጠንን ይሄንን በጎ የልጅነት ሀብት፣ ይሄ የቅድስና ሀብት፣ በልጅነት ያገኘነው ነፃ የቅድስና ሀብት መልካም ኑሮን በመኖር መልካም ስራን በመስራት መጠበቅ ይገባናል። ለዚህ እኮ ነው ሊቀ ሐዋርያት ቅዱስ ጴጥሮስ በዚህ በአንደኛ ጴጥሮስ መልእክቱ ምዕራፍ 1 ቁጥር 13 ላይ ዳሩ ግን እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ በማለት የተናገረው ቅድም እንዳልነው በልጅነት ያገኘነው ነፃ የቅድስና ሀብት መልካም ኑሮ በመኖር መጠበቅ እንደሚገባን ሲያስገነዝበን ነው ማለት ነው።
ይሄ ነው። ለዚህ ነው የተጠራ ነው የእግዚአብሔር ልጆች። የክርስቲያን ተብሎ መጠራት ብቻ የጉዞ ፍጻሜ አይደለም፣ የጉዞ ፍጻሜ አይደለም ወገኖቼ። ይልቁኑ ወደ ቅድስና ልንደርስ የቅድስናንም ሕይወት እየኖርን በውስጡ ማለፍ ግን ይጠበቅብናል ማለት ነው። በዚህ በክርስትና ሕይወት ውስጥ በሱ ውስጥ የማለፍ ይጠበቅብናል ማለት ነው። ለዚህም ነው ለዘላለማዊ ሕይወታችን የሚጠበቅብንን ነገር ልናስብ ነው የሚገባን። ለዘላለማዊ ክብር የሚያበቃንን ነገር እያሰብን ከኔ ምንድን ነው የሚጠበቀው እያልን ከአምላካችን ከእግዚአብሔር የተሰጠንን ይህንን የልጅነት የቅድስና ሀብት መጠበቅ ነው የሚገባን ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይሄ እየኖርንበት የተጓዝንበት ያለው መንፈሳዊ ጉዟችን ረጅም ከመሆኑ የተነሳ መላ የሕይወት ዘመናችን እኮ አይበቃውም። ስለዚህ በዘመናችን ሁሉ ከኛ ምን እንደሚጠበቅ በእርግጠኛነት ማወቅ አለብን ወገኖቼ። ምንድነው ለዘላለማዊ ክብር የሚጠበቅብን? በዚህ በመንፈሳዊ ጉዞ ውስጥ ረጅም በሆነው መላ ሕይወታችን ለሚፈልገው የክርስትና የመንፈሳዊ ሕይወት የቅድስና ሕይወት ውስጥ ከኛ የሚጠበቅብንን ነገር በሚገባ ጠንቅቀን ልናውቅ ነው የሚገባ። ከዚህ አንጻር ጉዞ ጀምረን በመጓዝ ላይ ነን ወይ ብለን ራሳችንን መጠየቅን ያለብን፣ ወይም ደግሞ ጥቂት ከተጓዝን በኋላ ቆመናል ወይስ ገና ይሄንን ታላቁን የሕይወት ዘመን ጉዞ መንፈሳዊውን ጉዞ አልጀመርንም በማለት ራሳችንን ልንጠይቅ ነው የሚገባን ወገኖቼ። ይሄ ነው ልንጠይቅ የሚገባው። እኛ ከኛ የሚጠበቀው ማመን ብቻ አይደለም ወገኖቼ። እግዚአብሔር ከኛ የሚፈልገው እንድናምነው ብቻ አይደለም፣ የቅድስና ሕይወት እንድንኖር ጭምር ነውና ይሄ ለሁላችን ነው ከኛ የሚጠበቀው እውነት። አምላካችን ከኛ የሚፈልገው ነገር ቢኖር ይሄ ነው። በቃ ቤተክርስቲያናችን የምትፈልገው ለዚህ ነው። ከኛ የሚጠበቀው ማመን ብቻ ሳይሆን የቅድስና ሕይወት መኖር። ይሄንን አስተውልና ተገንዝበን ቀሪው ዘመናችን እንደ እግዚአብሔር ፍቃድ እንደ ሥርዓተ ቤተ ክርስቲያን በቅድስና ልንመላለስ ነው የሚገባን ማለት ነው። ለዚህ ነው እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ሥጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ በማለት ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 7 ቁጥር 1 ላይ የነገረን። ስለዚህ ወገኖቼ የቅዱሳንን ጉዞ አብነት በማድረግ ወደ ቅድስና መጓዝ እንዲሆን ይጠበቅብናል ማለት ነው። ይሄንን ነው ልናስተውል የሚገባው። ይሄንን ነው ልንገነዘብ የሚገባው። ይሄንን ይዘን ነው ልንቆይ የሚገባን ማለት ነው ወገኖቼ። ስለዚህ ስጋን መንፈስን ከሚያረክስ ስራዎች ሁሉ ራሳችንን ልናነጻ ነው የሚገባው። መቼስ ስጋና መንፈስን የሚያረክስ ኃጢአት ነው፣ ኃጢአት ነው። ከዚህ ራሳችንን ልንጠበቅ ነው የሚገባ። ለምን ወግታ የጣለቻቸው እርሷ የገደለቻቸው ብዙዎች ስለሆኑ፣ ስለዚህ እኔና እናንተም በኃጢአት ተወግተን በኋላም ደግሞ በሞት እንዳንቀጣ ይሄንን አስተውልና ተገንዝበን ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን ልንጠብቅ ነው የሚገባን። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ቁጥር 14 ላይ ለዚህ ነው ትቀደሱ ዘንድ ፈልጉ ያለ እርሱ ጌታን ሊያይ የሚችል የለምና ነው ያለው። ስለዚህ ያለ እርሱ ጌታን ማየት የማይቻል ከሆነ ስለዚህ ቅድስናን ሀብት ልናደርግ ገንዘብ ልናደርግ ነው የሚገባ። ትቀደሱ ዘንድ ፈልጉ። ይሄ ፍላጎት የሚያስገድድ አይደለምና የእግዚአብሔር ፍቅር ነው። ስለዚህ አምላካችን በፍቅሩ ነው ሁላችን የሚነግረንና የሚያስተምረን፣ ትቀደሱ ዘንድ ፈልጉ ነው። ከዚህ የበለጠ ደግሞ ለእኔና ለእናንተ የሚያስፈልገን ነገር የለም። አምላካችንን ማየት እንድንችል፣ ክብሩን መውረስ እንድንችል፣ መንግስቱን መውረስ እንድንችል፣ ክፉን ኃይል መቋቋም እንድንችል ወገኖቼ ቅድስናን ገንዘብ ልናደርግ ነው የሚገባን፣ መቀደስን ልንፈልግ ነው የሚገባንና ስለዚህ ቅድስናን ገንዘብ አድርገን እንደ ፈቃዱ ሆነን ቅዱሳንን አብነት በማድረግ እነርሱ የሄዱበትን የቅድስና መንገድ አስተውለን በእውነት የክብር አክሊል እንድንጎናጸፍ የክብር አክሊል እንድንወርስ ሁላችንም በዚህ የቅድስና መንገድ እንድንጓዝ ያስፈልገናል። አምላካችን እግዚአብሔር ይርዳን ወገኖቼ። ስለዚህ መንፈሳዊ እድገታችን እኮ ከፍጹምነት እስኪደርስ ድረስ መቀጠል ያለበት እንጂ በተወሰነ ደረጃ ላይ የሚቆም መሆን የለበትም። ክርስትና እንዲህ ነው። በቃ ባለንበት የምንሄድበት ነገር አይደለም። ማደግ ያስፈልገናል። በመንፈሳዊ ሕይወታችን ለውጥ ማደግ ያስፈልገናልና ለዚህ ነው የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ በማለት አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረን ለዚህ ነው። ስለዚህ መንፈሳዊ እድገታችን ከፍጹምነት እስኪደርስ ድረስ መቀጠል ነው ያለበት ማለት ነው። ከፍጹምነት እስኪደርስ ድረስ ልንቀጥል ነው የሚገባን እንጂ ወገኖቼ እንዲሁ ዝም ብለን ባለንበት የምንቆምበት ሕይወት አይደለም። ስለዚህ እንዲህ እስከ ፍጹምነት ማደግ የምንችልበትን ጸጋና ሀብት እንድናገኝ ግን ከእያንዳንዳችን የሚጠበቀው ከእያንዳንዳችን የሚፈለግ ነገር አለ። ወደ ጸጋው ዙፋን በእምነት በመቅረብ መጸለይ መለመን ይገባናል። ቅዱስ ጳውሎስ ለዚህ ነው በዕብራውያን መልእክቱ ምዕራፍ 4 ቁጥር 16 ላይ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ በማለት የተናገረው። ወገኖቼ ይህ ቃል ደግሞ የሚያስረዳን፣ ይህ ቃል ደግሞ የሚያመለክተን ወደ ጸጋው ዙፋን በእምነት የሚቀርብ ማንኛውም ሰው ከጸጋው ዙፋን ከቤተ ክርስቲያን በሕይወታችን የሚረዳንን ለአገልግሎት የሚያግዘንን በመልካም ምግባር እንድናጌጥ የሚያደርገንን የመንፈስ ቅዱስ ስጦታና ሀብት እናገኛለን ማለት ነው። ለዚህ እኮ ነው ሊቁ ከቤተ ክርስቲያን ውጪ ድነት የለም ያለው። እውነት ነው። በቤተ ክርስቲያናችን ውስጥ የልጅነት ሀብት፣ ዘላለማዊ ሕይወት የሚገኝበት ሥጋ ወደሙ ለነፍሳችን ድነት የሚያሰጠውን ቃለ እግዚአብሔር ሳያገኙ ዘላለማዊ ክብር ሰማያዊ ሕይወት ማግኘት እንደማይቻል ለመጠቆም ፈልጎ ነው ከቤተ ክርስቲያን ውጪ ድነት የለም የተባለ። ስለዚህ ይሄ ከቤተ ክርስቲያን ውጪ ድነት ከሌለ ወገኖቼ ቅዱስ ጳውሎስ እንዳስተማረን እንደነገረን ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን ወደ ቤተ ክርስቲያን በእምነት ልንቀርብ ነው የሚገባን ማለት ነው። ዘላለማዊ ክብር እንድናገኝ፣ መንግስቱን እንድንወርስ፣ ጸጋው እንዲበዛልን፣ ክፉውን መንፈስ መቃወም እንድንችል። ለዚህ እኮ ነው እውነት እውነት እላችኋለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ያለው ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ። ስለዚህ የእግዚአብሔር ልጅነትን የምናገኘው በየት ነው? በቤተ ክርስቲያን ነው ማለት ነው። ይሄም ብቻ አይደለም። እውነት እውነት እላችኋለሁ የሰው ልጅ ሥጋ ካልበላችሁ ደሙንም ደግሞ ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ ነው ያለው። ስለዚህ በመጨረሻው ቀን የሚያስነሳንን ጸጋ የሚያስነሳንን ሀብት የምናገኝበት ሥጋ ወደሙን የምንቀበለው የምናገኘው በቅድስት ቤተ ክርስቲያን ነው ማለት ነው። በሌላም በኩል እውነት እውነት እላችኋለሁ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙት ደግሞ በሕይወት ይኖራሉ ብሎ እንደተናገረው በሕይወት የሚያኖረን እውነተኛው የሕይወት ቃል ያለው በቤተ ክርስቲያን ነው ማለት ነውና ስለዚህ ሁላችንም የጸጋው ዙፋን ወደ ተባለች ወደ ቤተ ክርስቲያን በመቅረብ ወገኖቼ ዕለት ዕለት እውነተኛውን የእግዚአብሔርን ቃል በመስማት ልንተጋ ነው የሚገባን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በአጠቃላይ የሀብት ሁሉ ባለቤት በጸጋ ዙፋን ላይ የሚቀመጠው የነገስታት ንጉሥ የሆነው እግዚአብሔር የመንፈሳዊ ሀብትና ስጦታ ምንጭ ለወደዳቸው ቅድስናቸውን በተግባር ለሚተረጉሙት ጸጋን የሚያድል የባለጸጎች ሁሉ ባለጸጋ የደስታ ሁሉ ምንጭ እርሱ እንደሆነ በማመን ወደ እርሱ በእምነት ልንቀርብ ነው የሚገባን። ጸጋና እውነት ግን በኢየሱስ ክርስቶስ ሆነ የተባለው። ስለዚህ ልጅነት ያገኘንበት፣ ክብር ያገኘንበት፣ ከዲያብሎስ ቁራኛነት ነፃ የወጣንበት ይሄ ሀብትና ጸጋ አምላካችን በኢየሱስ ክርስቶስ የተሰጠን መሆኑን በዚሁ በተሰጠን ጸጋ እንድንኖርበት፣ እንድንጠብቀው፣ እንድንመላለስበት በተሰጠን ሕግ ኖረን ክቡር ደሙን ቅዱስ ሥጋውን ተቀብለን መንግስቱ እንድንወርስ ቅዱስ ፈቃዱ ይሁንልን። የቅዱሳን አባቶቻችን አምላክ ቅዱስ እግዚአብሔር በረድኤትና በቸርነት ሁላችንንም ይጠብቀን። ስለ እመቤታችን ስለ ድንግል ማርያም ብሎ ሁላችንንም ይቅር ይበለን፣ ይማረን፣ በመንግስቱ ያስበን፣ ይቆየን።